ደጀኔ ጥላሁን እባላለሁ። ለረጅም ጊዜ ማለት በተለይም በኢትዮጵያ ሬዲዮ ከ25 ዓመት በላይ አገልግያለሁ፣ ሰርቻለሁኝ እና ለዚህ ረጅም ጊዜ ስሰራ ሙያውንም ወድጄና አፍቅሬው ነው። በመዝናኛ ደግሞ ከነባር አዘጋጅነት ልክ እንደ ሪፖርተር ማለት ነው። ነባር አዘጋጅ ተብለህ ለ title ና ለደሞዝ እንጂ ሪፖርተር ስራ ሁሉ ትሰራለህ። ከዛ ከታች ከአስፈጻሚነት continuity announcer ምንለው አስፈጻሚ ያላል። ከዛ እንደዛ ደረጃ እንግዲህ host ስትሆን ደረጃው ተለቅ ያለ ነው። አስፈጻሚ የሚባለው ደግሞ ፕሮግራሙ ከዚህ ቀጥሎ ይሄ ፕሮግራም ይሄዳል ምናምን የምትለው አይነት ነገር ሁሉ ጀምሮ ነው። ቀስ እያልክ ስትሰራ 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 በመዝናኛ ውስጥ እስከ ማስተባበሪያ ኃላፊነት ፕሮግራሜ በበለጠ ደግሞ በትረካ ፕሮግራም በመጽሐፍት ዓለም ብዙ ሰው ያቀኛል እና ያንንም ደግሞ ወድጄ የምልህ በፍቅር የሰራው ስራ ነው እና ሙያውን የበለጠ ጠበቅ አድርጎ መያዝ ለማንም ደስ ይላል፣ ይጠቅማል። እንግዲህ መጀመሪያ ምልህ በኢትዮጵያ ሬዲዮ በቀድሞ ከመጽሐፍት ዓለም ፕሮግራም ሲጀምር በተራኪነት ሳይሆን በአዘጋጅነት ነው። ብዙ በርካታ መጽሐፍቶች አዘጋጅቻለሁ። በመሀል ደግሞ ራሴ ምልህ ይሄ ከመጽሐፍት ዓለም ፕሮግራም አብዛኛው ተራኪዎቹ አርቲስቶች ናቸው፣ ሁሉም ማለት ትችላለህ። እና እኔም በአጋጣሚ ነው ወደዛ የገባሁት። መድረኩ የተከበረ ነው፣ ትልልቅ አርቲስቶች ናቸው። ከነሱ መወዳደር ሳይሆን gap ተፈጠረና በዛን ጊዜ እኔ ገባሁ እና እኔና ትሩፋት በተከታታይ ሶስት መጽሐፍቶች ያህል ተረክን። ብርቅርቅታን በመጀመሪያ፣ ኦሮማይን፣ ከዛ በኋላ ደግሞ ሰንሰለትን፣ ሶስቱን እንትን ካልኩ በኋላ ሌሎቹ ደግሞ የግድ መግባት አለባቸው አርቲስቶቹ። ያ ማለትም ሌላ ታሪክ ኖሮት ሳይሆን የበጀት ጉዳይ ነበር። ባዶ ይሄም አጫጭር ልቦለዶቹ መድገሙ ምናምን ሲበዛ ለምን ትሩፋት ቴሌቪዥን የልጆች ጊዜ አዘጋጅ ናት፣ ታውቃታለህ። ወደ ሬዲዮ መጥታ ነበር፣ ኢትዮጵያ ሬዲዮ፣ እና የታወቀችም ተዋናይ ናት፣ አርቲስት ናት። እና እሷን ሳገኝ ለምን በጋራ ከምንደጋግም ለምን አንሞክርም ብለን ስንል አድማጭም ጥሩ ተቀባይነት እያገኘን መጣን። በእርግጥ በስነ ጽሁፍ መመረቁ የበለጠ ወደዚህ ሙያ እንድትገባ፣ በፊትም ፍላጎት ሲኖርህ ነው የምትገባው። ፍላጎቱም ስለነበረ እዚህ ኢትዮጵያ ሬዲዮ ስገባም ፕሮግራሞች ያስመርጠዋል። ዜና እናነብ ነበር። ፕሮግራሞች የዛ ዜና ፋይል የሚለው ከመጀመሩ በፊት የፕሮግራም ሰዎች ዜና ክፍልም በንባብ ይተባበሩ ነበር እና አጭር ጊዜ ነው በእርግጥ ዜናም አንብቤያለሁ። ግን የበለጠ መጀመሪያ ራሴ ምርጫ የነበረው ኪነ ጥበባት የመዝናኛ ክፍሉ ነበር እና የኪነ ጥበባት ምሽት ፕሮግራም ላይ ለረጅም ጊዜ ሰራሁ። ከዛ በኋላ የእሁድ ጠዋት ፕሮግራም ላይ፣ በተለይ ደግሞ ብዙ ሰው የሚያቀኝ ደግሞ የመጽሐፍት ዓለም ትረካ ፕሮግራም ይዤ እንግዲህ ወደዛ የወሰደኝና የመራኝም ከዛ በመመረቄ ይመስለኛል ነውም ደግሞ። ተወልጄ ያደግኩት እዚሁ አዲስ አበባ ጉለሌ ነው፣ ክፍለ ከተማ። ምልህ እንደ ማንኛውም አብዛኛው ተማሪ መካከለኛ ተማሪ፣ በጣም top የሆነ ተማሪ አይደለሁም። መካከለኛ ተማሪ ግን መጽሐፍ አነብ ነበር። ልብ ወለዶች በዘመኑ የሚወጡትን አንዳንድ እንግሊዝኛ መጽሐፎችን ልብ ወለድ እንደዚህ ታነባለህ።
ጓደኞችም እንደዛ የዛን ዘመን ደግሞ ደራሲዎችም በጣም የሚወጡበት ጊዜ ነው። እነ ፍቅር እስከ መቃብር ምናምን ነገር የወጡበት፣ ከአድማስ ባሻገር እሱን ታነብ ነበር በንባብ እንትን እንጂ ራሴ በየትኛውም እንቅስቃሴ ውስጥ ገብቼ አላውቅም። እኔ የተማርኩት ስነ ጽሁፍ ነው፣ ጋዜጠኝነት አይደለም። ግን ከገባህ በኋላ ግን እዛው አጫጭር ወይዘሮ አለም የሚባሉ አሉ፣ አሰልጣኝ ናቸው። እሳቸው ያሰለጥነዋል። ከቅርብ ጓደኞችም ትማራለህ። በምልህ ሁሉም በቀና ነበር የሚሰሩትን የሚነግሩ፣ አጻጻፉን፣ የድምፅ አጠቃቀሙን፣ ሁሉን ነገር። ከዛ በኋላም ምልህ በስልጠና ደረጃ የተለያየ የውጭ ሰዎችን መጥተው ያሰለጥናሉ። በሀገርም ውስጥ በውጭም አይነት ነገር ነበረ፣ ስልጠና ይሰጥ ነበር። ግን አብዛኛው የበለጠ ግን የምትማረው ከቅርብ ጓደኞች ነበር፣ ከሙያ ጓደኞች። አሁን የሚገርምህ በአንድ አመት በላይ በልሁ የሚባል አለ። አሁንም እሱ አንዱ ነበር። ሁለተኛ ነጋሽ መሐመድ ሳይ ከኔ በኋላ ነው እሱ የገባው። ነጋሽ ግዛው የሚባል ነፍሱን ይማረውና እሱ እንትን ብሏል። በቃ ሌሎችም አንድ በአለቅነት እነ ሙልጌታ ወልደ ሚካኤል፣ ኃይሉ ወልደ ጻድቅ፣ ሌሎችም ምልህ በቅርብ ሆነው እንዲሁም አዲስ አልመስልም ነበር ስገባ። ምክንያቱም ምንድን ነው መሰለህ፣ አሁን ፕሮግራም አንድ ልዩ ዝግጅት በምንሰራበት ጊዜ ማን ነው የተሻለ script ሊጽፍ የሚችለው? ማን ነው interview የተሻለ ለሁለት ሰው ለሶስት ሰው ይሰጣል? ማን ነው ደግሞ በድምጽ ቢያነብ የተሻለ ተብሎ እንደዚህ ነው የሚሰራው። ልዩ ዝግጅቶቹ የአየር ላይ ሲወጡ በጣም የሚገርም ነበር። የአንድ ሰው ስራ አይደለ፣ የጋራ የቡድን ስራ ነበር። ብዙ ስልክ ይደወላል። ከዛም ሌላ ደግሞ ደብዳቤዎች ይጻፉልሃል። በአካልም መጥቶ የሚተዋወቁ ሰዎች በተለይ አቡነ ጴጥሮስ እየነበርን ብዙ ሰዎች ነበሩ። የበለጠ ግን እንዲሁ ዝም ብሎ በትረካው የበለጠ ራሴ ሳስበው ያስተዋወቀኝ የምለው የምንዱባን ነው። ምንዱባን ራሱ መጽሐፉም እጅግ ትልቅ መጽሐፍ ነው። በዓለም አቀፍ ደረጃም እውቅና ያገኘ ነው። ከእንትና ጋራ ነው፣ ከሀረገወይን አሰፋ ጋር ነበር የተረክነው። ብዙ እንዲያውም አንዳንድ ሰዎች የዣን ቫልዣ የሚባለው እዛ ላይ ገጸ ባህሪው ዋና ገጸ ባህሪውን በሰውነቱ ግዙፍ ነው፣ ወፍራም ነው እና ትንሽ ድምፁም ወፈር ያለ ስለነበረ አንዳንዶቹ ዣን ቫልዣን የሚሉኝ ሰዎች አሉ። ንጉሴ አንደኛ ጣዝማ ትርጉም አይደለም። በ research ከተለያየ መጽሐፍ አስደናቂ የደራሲያን ሕይወት በተመለከተ አሰባስበን የጻፍነው ነው። ረጅም ጊዜ ወስዶብናል። ረጅም ድካም የጠየቀውን ድካም እንትን ብለናል። ከንጉሴ ጋር የምንተዋወቀው ዩኒቨርሲቲ ነው። እኔ ነኝ የምቀድመው። እንዲያውም ከሱ የበለጠ ከእህቱ ጋር ነው። ማህዶት ትባላለች። አሁን አሜሪካ ነው ያለችው፣ እሱም አሜሪካ ነው ያለው እና ከእሷ ጋር ነው የምንታወቀው። እሱ አንደኛ ዓመት ይሁን እኔ አራተኛ ዓመት ሆኜ እንደዚህ አይነት ነገር ነው በእንደዛ የተዋወቅነው። በኋላ ግን እንደዚህ የድርሰት ፍላጎቱ ከፍተኛ ነበር፣ ይጽፍ ነበር። መጨረሻ ይሄንን መጽሐፍ አብረን ሰራን። ሀኖስ ምልህ ጥሩ መጽሐፍ ነው። የእሱ ልቦለድ አንድ እሱ ሀኖስን ብቻ አይደለም፣ የተለያዩ አጫጭር ልቦለዶችም መጽሐፍቶች አሉት። ፍካት የሚል የቀልድ አስቂኝ የሆነ የእሱ ስብስብ መጽሐፍም አለው እና ሀኖስን ያው እሱ ደረሰው፣ እኔና አለም ፀሐይ ተረክ ነው።
ከመጻሕፍት ገጾች። ሐኖስ፣ ደራሲ ንጉሴ አየለ ተካ፣ ተራኪ ደጀኔ ጥላሁንና ዓለም ፀሐይ በቀለ፣ አሳታሚ ሜጋ አሳታሚ ድርጅት። ሐኖስ።
ደህና አድረሃል ልጅ ጸጋዬ። ማንጎራጎር ጥሩ አይደለም እንዴ? እየጨበጡት ሳቁ። መልካም እንጂ እንዲህ ያሉ ድምፃዊ መሆኑን መች አውቄ። እርስዎ እያሉ ከቤቴ ምን ሙዚቃ ያሻኝ ነበረ ሲል ጸጋዬ ተረቡን ጣል አረገባቸው። መልክ ይዞ ራሱን ችሎ መጽሐፍት የሚተላለፉበት ፕሮግራም የተዘጋጀው በኢትዮጵያ ሬዲዮ የመጀመሪያው ከመጽሐፍት ዓለም ነው። የበለጠ ደግሞ ፕሮግራሙን እንደ ፕሮግራም ያስተዋወቀው፣ በጣም ተወዳጅ ያደረገው ፍቅር እስከ መቃብር መተላለፍ ሲጀምር ያው ወጋየሁ ነው የተረከው።
ፍቅር እስከ መቃብር፣ ደራሲ ክቡር አቶ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ። ይህንን ተወዳጅና ተደናቂ የሆነውን መጽሐፍ ትረካ ያቀረበላችሁ ወጋየሁ ንጋቱ ነበር። በዚህም ትረካ በጣም በመደነቅ ደራሲው ክቡር አቶ ሐዲስ ዓለማየሁ ለተራኪው ለወጋየሁ ንጋቱ ምስጋናቸውን እንዲህ ሲሉ ገለጹ። ልጄ ወጋየሁ ንጋቱ፣ በተወለድኩበት አገር በጎጃም የልጅነት ዕድሜን ስኖር ከዚያም ወጣት ሆኜ ለትምህርት አዲስ አበባ እንደመጣሁ የኢትዮጵያን አስተዳደርና የቤተ መንግስቱን ስልት ተመለከትኩ። ከዚያም ፍቅር እስከ መቃብር በተባለ መጽሐፍ ስዬ ለማሳየት ለህብረተሰቡ አቀረብኩ። ነገር ግን እኔ ለማሳየት ያቀረብኩት ስዕል እንደመሆኑ ዋጋ ያገኘ የስዕልን ትርጉም ከሚያውቁ ምሁራን አካባቢ ብቻ ነበር። አሁን ግን ከ16 ዓመት በኋላ ለዚያ ስዕል አንተ ሕይወትና ሙቀት ያለው ነፍስ ፈጥረህ ሰጠኸው፣ ከነፍስ ጋር አዋሃድኸው። ሕያው ሆኖ ማንነቱን እንዲናገር ከምሁራን አልፎ ከመሃይማኑ ጋር እንዲተዋወቅ አደረግኸው። ለዚህ ሳደንቅህና ሳመሰግንህ የምኖር መሆኔን ያስታውስህ ዘንድ መጽሐፉን ራሱን ፈርሜ አበረከትሁልህ። ደራሲ ሐዲስ ዓለማየሁ።
የአተራረኩ ዛሬም ሁልጊዜ ብሰማው አዲስ ነው እና የመጽሐፉም ጥንካሬ ብስለትና የተራኪውም ትልቅ ባለሙያነት ሁለቱም አብሮ ተገናኝቶ መጽሐፉም እኔ የጻፍኩት እሱ ሕይወት ዘራበት እንዳሉት አይነት ነገር ነው። በጣም ተወዳጅ እና ብዙን ሰው አንደኛ ይሄ መጽሐፍት ዓለም መጽሐፍ በመጽሐፍ ውስጥ ያሉ ቁም ነገሮችን ማስተላለፍ ብቻ ሳይሆን አዳዲስ ወጣት ደራሲያንም እንዲጽፉ የሚያነሳሳና የሚያስተምር ነው። ቁጭ ያደረጉ አንጋፋ ደራሲያንም እንዲጽፉ ስሜታቸውን የሚያነቃቃም ነው። ብዙ አስተዋጽኦ አለው ከትረካው መልእክት በተጨማሪ ማለት ነው። የእሱን አቅም ችሎታ በትወና የሚያውቁት መድረኩ ገብተው የተመለከቱ ሰዎች ናቸው። በእርግጥ አንዳንድ በቴሌቪዥን የቀረቡ ዝግጅቶቹ ይኖራሉ። በአገር አቀፍ ደረጃ ግን ወጋየሁን የሚያውቀው ሕዝብ በፍቅር እስከ መቃብር ገብቷል። ያ ድል እውቅናው ብቻ ሳይሆን ትምህርቱንም ስለ ስነ ጽሁፍ አስፈላጊነትም ጠቀሜታም ከዳር እስከ ዳር ልታደርስበት የምችል፣ ልታስተምርበት፣ ልታዝናናበት የምችል ትልቅ መንገድ ነው።
ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ፣ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የሚሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር።
የትረካ ፕሮግራም በኢትዮጵያ ሬዲዮ ብቻ የተገደበ ሳይሆን ሁሉም ሸገርም አለው፣ ፋናም አለው፣ ሌሎችም አዳዲስ ጣቢያዎች በራሳቸው ሳይኖር አይቀርም እና ሰፊ ነገር እንትን ብሏል። የበለጠ እኔ ዝም ብዬ አሁን ሳስበው ብዙ አልተሰራበትም። ምልህ እያንዳንዱ ሰው ካሴትም ወይም በሲዲ ወይም በፍላሽም ሊሆን ይችላል ምናምን አንድ መጽሐፍ እንትን ብሎ በሞባይሉም በምንም አድርጎ እያዳመጠው መሄድ የሚችል ሆኗል። ዛሬ ቴክኖሎጂው አድጎ በውጭም እየተዋወቁ ነው የተጀመረ ነው። በመኪና ውስጥ ሙዚቃ ማድመጥ አንድ ነገር ነው። ለረጅም ጉዞ ከሆነ ትረካም እየሰማህ ልትጓዝ ትችላለህ። በእንደዚህ አይነት የበለጠ ሊያድግ የሚችል ነገር ነው። ብዙ መሰራት ይጠብቃል።
የውበት ወጥመድ። ደራሲ በርታ አክሊሉ፣ ተርጓሚ ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁንና ዓለምፀሐይ በቀለ። የውበት ወጥመድ።
ዳን ቢያገኛት ምን ያደርጋል? የት ይወስዳታል? በምን መንገድ ነው ሊያጽናናትና ሊረዳት የሚችለው? እነዚህና የመሳሰሉት ጥያቄዎች ሕሊናው ውስጥ የተጉላሉ ቢሆኑም እስኪያገኛት ድረስ ውሳኔ ሊሰጥ አይችልም።
አሁን ልይዛት አልቻልኩም ማለት ነው። እንደዚያ አድርጋ ትጫወትብኝ። ወደ ላርቺዴል ተመልሳ ትሄዳለች ብዬ ወስኜ ነበር። ግን አሁንም ቢሆን ወደ ላርቺዴል መመለስ አለባት። በምንም መንገድ ወደዛ ከመሄድ አትቀራትም
ብሎ በቁጣ ሲናገር ሎርድ ከርስተን መልስ አልሰጠውም። ከራሴ experience እና ምልህ ሁሉም በየሙያው አንዳንድ ነገር እንደው አስተዋጽኦ ቢያደርግ ጥሩ ነው። ራሴ እዚህ ጋዜጠኛ ሆኜ ደጋግሜ የማይገቡኝ ነገሮች ነበሩ። በድምፅ አሁን ሳነብ የድምፅ ርቀት ምን መሆን አለበት? ድምፅ ምን ያህል ነው ጎልቶ በማይክሮፎን ራሱ መሰማት ማንበብ ያለብህ? መጮህ የለብህም። ገብቶሃል? ዝግ ብለህ ማይክሮፎን አጠገብ ዝም ብለህ ምናምን ማለትም የለብህም። ለአድማጭ ተፈጥሯዊ የሆነ ትክክለኛ ድምፅ መድረስ አለበት።
ሽማግሌውና ባህሩ። ደራሲ ኤርነስት ሄሚንግዌይ፣ ተርጓሚ መስፍን አለማየሁ፣ ተራኪ ደጀኔ ጥላሁን። ህትመት ሜጋ አሳታሚ ድርጅት።
በዚያ የትግል ወቅት መቁሰሉ ቅር አሰኛቸው።
አሁን እንግዲህ
አሉ እጃቸው እንደደረቀ።
ቶናው መብላት አለብኝ። ካለሁበት ሳልንቀሳቀስ በሜንጦ ወግቼ ወደ እኔ ልሳበውና ተዝናንቼ ልመገበው እችላለሁ።
በርከክ አሉና ጀልባዋ ጭራ አካባቢ የተጋደመውን ቶኖ በባለ ዛቢያው ሜንጦ ወግተው እየሳቡ አስጠጉት። ሳይንሱ ማለት ይችላል። ድምፅ ጥሩና መጥፎ የሚባል ነገር የለም። ማንም ሰው ተፈጥሯዊ የሆነ ማለት ችግር ከሌለበት፣ የተፈጥሮ ማለት ጥርስ ወላቃ፣ የድድ፣ እነዚህ አገጭ መጣመም ምናምን፣ እነዚህ እያንዳንዱ ተፈጥሯዊ የአንደበት ክፍሎች ጤናማ ከሆኑ ሌላው በልምምድ ሊዳብርና ሊስተካከል ይችላል። ገብቷል። ዋናው ከአድማጭና ካንተ ከጋዜጠኛው ጋር ያለው ግንኙነት መልእክቱ ጥርት ብሎ የሚሰማ መሆኑ ላይ ነው እና መልእክቱ ደግሞ በደንብ ጎልቶ በሚፈለገው መልክ እንዲደርስ ማስቻል ስለሆነ ይሄ ነው። ማንኛውም ሰው exercise ጥሩ ድምፅ ኖሯቸው ጥሩ አንባቢ ላይሆኑ ይችላሉ። ሀሳቤ ገባ? ጥሩ ድምፅ አለው፣ ድምፁ ግን የተፈለገው ቦታ ላይ ነው ወይ የሚያርፈው? ተፈጥሯዊ ድምፁን ነው ወይ የሚያወጣው? መልእክቱን በግልጽ አሁን ለምሳሌ ነጥቦች የራሳቸው ዋጋ አላቸው። ወይም አንዳንዴ በጋዜጠኝነት የምታርፍባቸውን ቦታ በስክሪፕቶ ሁሉ በጭረት ምልክት ታደርጋለህ። እነዛ ሀሳቦች እያንዳንዱ ራሱን የቻለ ሀሳብ አለው። ያን ሀሳቦች ነው አድማጭ በግልጽ እንዲሰማ የምታደርገው። የሚቆራረጡ ድምጾች አሉ። ሲያነቡ ድርርም ድርርም ድርርም፣ እነዚህ chopping ይባላል። አላስፈላጊ ቦታ ላይ መቆራረጥ፣ ያንን አድማጭ በትክክል ሊረዳው አይችልም። ጥሩ አንባቢ የሚያነበውን ነገር በግልጽ አውጥቶ ጉልህ አድርጎ እንደማሳየቱ ሁሉ ጥሩ ያልሆነ አንባቢ ደግሞ የያዘውን መልእክት ለአድበስብሶ በትክክል አድማጭ ጋር እንዳይደርስ ሊያደርጉልህ ይችላል። የሚገርምህ የመጀመሪያ ጊዜ ስቀረጽ ያው በ reel ክር ነው። እቺን reel እንዳጥላት ምናምን አንድ የሆነ technician እንዳጥላት ማስታወሻ ናት ምናምን ነገር ምልህ እሱ ያውቃል፣ ከኔ በለጠ ያውቃል ማለት ነው ስለ ድምፅ። እኔ በዛን ጊዜ ብዙ የማውቀው ነገር የለም። ይሄን ያህልም ክብደት የሰጠሁት ነገር አልነበረም። አሁን ስታስበው ግን በጣም የሚገርም ነገር ነው። እውነትም ድምፅ ይለወጣል። ምንድን ነው ተፈጥሯዊ ድምፅህ አይቀየርም፣ ግን የአነባበብ ስልትህ፣ የድምፅ አወጣጥ ስልትህ እያደገ እየዳበረ ይመጣል።
ሙያው ስትገባ ነው። ገብቶሃል። እንዲያውም በሚገርምህ ነገር ብዙ እረፍትም ወስጄ አላውቅም። የዓመት እረፍት አሁን ቅድም ልክ በዋና አዘጋጅነት በመዝናኛ የዋና አዘጋጅ ኃላፊ ሆንኩኝ። ቀጥሎ ደግሞ የመዝናኛ ማስተባበሪያ ኃላፊ፣ ማስተባበሪያ ኃላፊ ማለት ቋንቋዎችን አማርኛ፣ ትግርኛን፣ ኦሮምኛን እንደዚህ ጨምሮ ማለት ነው። የዛ ሁሉ መዝናኛ አስተባባሪም ሆኜ ሰርቻለሁ። የራስን ስራ ትሰራለህ፣ የማስተባበርም ስራ አለ፣ የማኔጅመንቱንም ስራ ትሰራለህ። በቃ እንደዛ አይነት እንትን ስል በደግሞ በፍላጎት እውነቴን ነው የምልህ፣ እኔ ማድረግ ያለብኝን ነገር ምልህ ራሴ አስቤ ለመስራት ነው የምሞክረው። በፍላጎት ነው የምሰራው። ደግሞ መዝናኛ ላይ እንደምታውቀው ብዙ የሚያጨናንቅ ነገር የለውም። ፍላጎትህ ነው። በፍላጎት ስትሰራ ደግሞ ራሱ ብዙ ነገር ትሰራለህ እኮ። ሚዲያ ደግሞ በባህሪው ሁልጊዜ አዲስ ነገር ነው። ከ information ኑም፣ ከስራው፣ ከምትገናኘው ሰው ጋር ሁሉ አዲስ ነው እና ደግሞ ፍላጎቱና ፍቅርህ ካለ፣ በፍቅር ከምትሰራው ከሆነ እንዴት ይሰለችሃል? በቃ ህይወት እኮ ነው። በቃ እንደ ህይወት ምልህ አሁን በዚህ ውስጥ ምንድን ነው የተሻለ ገንዘብ የምናምን ብለህ የምታስብ ከሆነ፣ እውነት ነው ምልህ፣ እዛው ስራ ውስጥ ሆኜ የተሻለ ገንዘብ አግኝቼ ሁሉ ያልሄድኩበት ጊዜያት አጋጣሚዎች አሉ። ገብቶሃል? ገንዘቡ አይደለም፣ ከዛ በወጣ ስራ አላገኝም ብዬም እንትን አይደለም። በቃ ፍላጎቱ የለኝም። እምልህ ትልቅ ለውጥ ነው ራሱ ቴክኖሎጂው። ትላንትና የ reel tape ነበረ፣ የሚሽከረከር ቴፕ፣ እና ለመቁረጥ ያለ ችግር ችግር እንዳይመስል አንዳንዴ ስትቆርጥ የምትፈልገውን ፊደል ሁሉ አብረህ ቆርጠህ ከዛ ፍለጋው ምን ያህል አድካሚ እንደነበርና በጣም ጊዜ ይወስዳል እና ያለውም ችግር እንደዛ አይነት ነገር ነው። ዛሬ ወደ ኮምፒውተር ዲጂታል መቅረጫዎች ሁሉ የተቀየሩበት ዘመን ምን አይነት production ሊሰራ በጣም ተአምር አይነት ነገር ሊሰራ። ምልህ ሀረር ያው ተወዳጅ ነው። የአየር ጸባዩ ብትል፣ የሰው ባህሪ ብትል ሄደህ ባዕድነት አይሰማህም። በቃ ውስጥ መሀላቸው ነው የምትገባው እና ደስ ይላል። የህብረተሰቡም የባህሉ አለባበሱ የምታያቸው፣ ለምሳሌ የሀረር ግንቡን እዛ ጀጎል ስትገባ በጣም ደስ የምትል ሀገር ናት። ብዙ ተከታታይ ምልህ በስልክ በደብዳቤ ከሚመጡልኝ እንትኖች ብዙ አድማጭ እንዳለ፣ እንዲያውም ሲሄድም ሁሉ የሆነ ሰው እኔ መሆኔን ሲነግራቸው ብዙ ወጣቶች ሁሉ ድሬዳዋ ነው ሀረር እና ተሰብስበው ሁሉ የተዋወቁኝ አሉ። ማለት ስራ ላይ እያለሁ ለስራ በሄድኩ ጊዜ ነው። አሁን ከዚሁ ሙያ ብዙ አልወጣም። 97.1 ላይ የአየር ሰዓት አለኝ። የትረካ ነው እሱም። Population Media Center የሚዘጋጀው ድራማዎች አሉ የሚዘጋጁ። አሁን የብርሃን አጽናፋት ተከታታይ የሬዲዮ ድራማ አለ የሚያዘጋጀው፣ እሱን የማዘጋጀው እኔ ነኝ። እንደገና ደግሞ ማስታወቂያዎች፣ ማስታወቂያ እንትን ቢሮም አለኝ። እነዚህን ስራዎች እየሰራሁ ነው ያሉት።